ዛሬ ማገለግላችሁ ከመነሻዬ የሚሆነው ዕብራውያን ምዕራፍ 11 ከቁጥር 27 ያለውን የእግዚአብሔርን ቃል አነባለሁ። እንደዚህ ይላል። የንጉስን ቁጣ ሳይፈራ ግብፅን ለቆ በእምነት ወጣ። የማይታየውንም እንዳየው አድርጎ በመቁጠር በሐሳቡ ጸና። በኩሮቹ የሆኑትን የሚገድለው ቀሳፊ የእስራኤልን በኩር ልጅ እንዳያይ ገድሎ ፋሲካን በእምነት አደረገ፣ ደምንም ረጨ። እግዚአብሔር ይባርካችሁ። ቁጭ በሉ። ክብር ለሱ ይሁን። ዛሬ ማገለግላችሁ እንደዚህ በሚል ርዕስ ነው። ልብ የት ነው ያለው? ማቴዎስ ወንጌል ላይ እግዚአብሔር ቃል ሲናገር ልብ ባለበት በዛ መዝገብ አለ ይላል። መዝገብ ባለበት ደግሞ ያንተ ነገር አለ። ኢየሱስ ክርስቶስ ለዘላለም። ሙሴ የንጉስን ቁጣ ሳይፈራ የፈርዖን የልጅ ልጅ መባልን እንደ ከንቱ ቆጠረ። የንጉስን ቁጣ ሳይፈራ የማይታየውን እንደሚታይ አድርጎ ቆጠረው። ከእግዚአብሔር ሕዝብ ጋር መከራን መረጠ። ከእግዚአብሔር ሕዝብ ጋር ዋጋን መክፈል ምን አደረገ? መረጠ። የንጉስን ቁጣ፣ ንዴት፣ ዱላ፣ ሐሳቡን ሳይፈራ የማይታየውን እንዳለ አድርጎ ቆጠረ። ዛሬ የማይታየውን እንዳለ አድርጎ በሚቆጥረው በእግዚአብሔር መንፈስ ትወጣላችሁ። ልብ የት ነው ያለው? እግዚአብሔር የሚፈልገው ምንም አይደለም። ሊሰራ የሚፈልገው፣ በህይወታችሁ ላይ አዲስ ነገር ሊያደርግ የሚፈልገው ልባችሁ ነው የሚፈልገው። እግዚአብሔር የእስራኤልን ሕዝብ ከግብፅ ምድር ይዞ ከወጣ በኋላ ሊሻገሩ አንድ እርምጃ ሲቀራቸው ፈርዖን ሰራዊቱን አደራጅቶ ይዞ መጣ። የእስራኤል ሕዝብ ሙሴ ለምንድን ነው ያወጣን? እዛ ግብፅ ብንሆን ይሻለን ነበር፣ ዱባ ብንበላ ይሻለን ነበር አሉት። ልብ ከእግዚአብሔር ጋር ከሆነ ዱባ ሰፈር አትመኝም። መጀመሪያ የወጣበትን የግብፅን መንገድ አትመኝም። ከእግዚአብሔር ጋር ስትሆን ዓለምን ከእግዚአብሔር ጋር የምታወዳድርበት ህይወት አይደለም። ክርስትና ህይወት ወደ ክርስቶስ ህይወት መጥተ እዛ ብሄድ ይሻለኛል፣ እዛ ሆኜ መኪና ብገዛ ይሻለኛል፣ እዛ ሆኜ ያን ባደርግ ይሻለኛል የምንልበት ህይወት አይደለም። የእስራኤል ህዝብ እግዚአብሔር ካወጣ በኋላ ልቡ ግን የት ነው ያለው? ግብፅ ነው ያለው። እግራቸው ብቻ ወደ ከነዓን ምድር ይሄዳል። ልባቸው ግን የት ነው ያለው? ግብፅ ነው ያለው። ብዙ ክርስቲያን ልባቸው ከእግዚአብሔር ጋር አይደለም፣ ሌላ ዓለም ነው። ዛሬ ቤተ ክርስቲያን ውስጥ ሌላ ዓለም ገብተዋል። ከጌታ ጋር ሆኖ ጌታ ሆይ እኔ እኮ አንተን ብዬ መጥቼ ነው፣ በዓለም ቢሆን እኮ ባለሀብት ሆን ነበር የምናማርጥበት ህይወት አይደለም ክርስትና። እዚህ ሆነን የዓለምን ነገር የምንመኝበት አይደለም። የዓለምን ነገር የምንወድበት አይደለም። እስጢፋኖስ ስለ ክርስቶስ ሲደበደብ፣ ሲቀጠቀጥ፣ ሲረገጥ፣ እያወራም እየተናገረም የሞተው የእስራኤልን ሕዝብ እግዚአብሔር ከግብፅ ካወጣቸው በኋላ ልባቸው እንደገና ወደ ግብፅ ተመለሳል። እግራቸው ግን ወደ ከነዓን ይሄድ ነበረ። አያችሁ፣ እስጢፋኖስ ሲደበድቡት ልቡ ከእግዚአብሔር ጋር ነበር። ልቡ ከእግዚአብሔር ጋር ስለነበረ የግብፅን አልተመኘም። ዛሬ በኢየሱስ ስም ልባችሁን የሚሰራ የእግዚአብሔር መንፈስ ይመጣል። ልባችን እንደገና ወደ እግዚአብሔር ክብር ይመለሳል። ወደ ሐሳቡ፣ ወደ ምኞቱ ይመለሳል። ኢየሱስ ክርስቶስ ጌታ ነው። ማዕበል ሲመጣ አልጸልይም፣ በቃ ጌታ ሆይ አልፈልግም፣ በቃ ከዚህ በኋላ አቆማለሁ። መልኩ ላይ እግዚአብሔር ቃል ሲናገር ምንም መንገዱ አጭር ቢሆን እንኳን እግዚአብሔር የእስራኤልን ሕዝብ በፍልስጤም መንገድ አልመራቸው፣ ይመለሳሉ ብሎ ስለሚያውቅ በዛ መንገድ ምን አላቸውም? አልመራቸው። ብዙ ጊዜ እግዚአብሔር በእኛ መንገድ የማይመራን ወደ ዓለም እንደምንመለስ ያውቃል። እሱ ወደ ሌለበት ነገር እንደምንገባ ያውቃል። አንዳንድ መንገዶችን እግዚአብሔር የሚከለክለን ልባችንን ስለሚያውቅ ነው። እንደምንመለስ ያውቃል። እኛ የምናስበው እንደማንመለስ ነው። እግዚአብሔር ደግሞ እንደምንመለስ ያውቃል። እግዚአብሔር ልብህን ነው የሚፈልገው። ስንቶቻችንን ልባችን ከእግዚአብሔር ጋር ያለው ዛሬ? ስንቶቻችንን ልባችን ከእግዚአብሔር ጋር ከሆነ እግዚአብሔር ያለው በእኛ ህይወት ይሆናል። ዛሬ ልብን የሚመልስ እውነተኛ መንፈስ ይመጣል። ጉዞ የምትጀምረው እግዚአብሔርን ፈልገ ይሆናል። ገንዘብ፣ ወርቅ የሚጠፋውን ፈልገ አይደለም፣ ጌታን ፈልገ ይሆናል። እስቲ እግዚአብሔርን እፈልገዋለሁ በሉ። እቺ ዓለም የሚታየውን ነገር እንቆቅልሽ እያሳየች ነው ትውልድን ይዛ የምትጠፋው። ዛሬ በዚህ ዘመን ብዙ ትውልድ ቤተ ክርስቲያን እግሩ እግዚአብሔር ጋር ነው፣ ልቡ ዓለም ነው። በዓለም ምኞት እየተቃጠለ ያለ ብዙ ትውልድ አለ። በመዳራት፣ በዝሙት፣ በሴሰኝነት የእግዚአብሔር ቤት ሆኖ ነገር ግን ልቡ ግብፅ ያለ፣ ዛሬም ብዙ ልባቸው ግብፅ ያለ እግዚአብሔር ቤት ዓለም የሚያስገቡ ብዙ ክርስቲያኖች አሉ። የዓለም ልምምድ በእግዚአብሔር ቤት የሚያስገቡ። ልቡ ግብፅ ያለ ሰው የግብፅን ልምድ ነው የሚያመጣው። እኛ ከዓለም የምንኮርጅ ሰዎች አይደለንም። የዓለም ኮፒ እኛ ቤት አይሰራም። ኢየሱስ እኛን ከዓለም አውጥቶናል። እኛ ዓለምን አንመስልም። እኛ ዓለምን በክርስቶስ በብርሃን የምንለውጥ ሰዎች ነን። እናንተ የምን ብርሃን ናችሁ? የዓለም ብርሃን ናችሁ። የምድር ምንድን ናችሁ? ጨው ናችሁ። ጨው እንድትሆኚ ሰይጣን አይፈልግም። ብርሃኑን ገልጠ እንድትወጣ ሰይጣን አይፈልግም። በምኞት አይምሮን ይወስዳል፣ ልብን ይወስዳል። ከተወሰድንበት ካልተመለስን ሞት አለ። የእስራኤል ሕዝብ ልባቸው ግብፅ ነው። ልቡ ግብፅ የሆነ ሰው የእግዚአብሔርን አመራር አያውቅም። የእግዚአብሔርን አሰራር አያውቅም። የእግዚአብሔርን ደመና አያውቅም። የእግዚአብሔርን የእሳት አምድ አያውቅም። የእግዚአብሔርን መና አያውቅም። እየበላ አያውቅም። እየተመራ አያውቅም። እያቆመ አያውቅም። የእስራኤልን ሕዝብ እግዚአብሔር መና እያበላቸው ልባቸው አሁንም ግብፅ ነው። የእስራኤልን ሕዝብ እግዚአብሔር በደመና እየመራቸው አሁንም ግብፅ ናቸው። እግዚአብሔር የእስራኤልን ሕዝብ በአሰራሩ ስራቸውን እየሰራ አሁንም ግብፅ ናቸው። ጫማቸውን እንዳያረጅ አድርጎ አሁንም ግብፅ ናቸው። ልብሳቸውን እንዳያረጅ አድርጎ አሁንም ግብፅ ናቸው። ከግብፅ ያልወጣ ክርስቲያን እግዚአብሔርን አያውቅም፣ ሽታውን አያውቅም፣ አሰራሩን አያውቅም። ልንገራችሁ፣ እንደዚህ አይነት ክርስቲያን አገልግሎቱ ማይለወጥ ነው። የንግግር አገልግሎት ብቻ ነው የሚያገለግለው። የእግዚአብሔር አሰራር አይታይበትም። ሁልጊዜ በህይወቱ ማጉረምረም አለ። የኃጢአት ልምዶች አሉ። የእግዚአብሔር ቤት ላይ የቦዘኔ ንግግር አይነገርም። የእግዚአብሔር ቤት የቅድስና ቤት ነው። ዛሬ ልብን የሚመልስ የእግዚአብሔር መንፈስ ይገለጣል። አያችሁ፣ ከግብፅ ያልወጣ ሰው የምልክቱን ልንገራችሁ። የእግዚአብሔር ደመና እየመራው ያጉረመርማል። ጌታ ሆይ እኔን ረስተሃል፣ ጌታ ሆይ አለቀ። እንዴት ያልቃል? እየመራሽ ፈርዖን መጣ በቀለ። ደመና በደመና እየመራ በእሳት አምድ እየመራ እንዴት ለፈርዖን ይሰጣል? እየመራ ያለ እኮ እግዚአብሔር ነው። የሚመራን እግዚአብሔርን የምታውቀው ልብን ከግብፅ ስታወጣ። እንደው ምን ማለት ነው? አንዳንድ ጊዜ እግዚአብሔርን እናገለግላለን የሚሉ በአንዳንድ ክርስቲያኖች ዘማሪ ነኝ ብሎ ዘማሪ ነኝ፣ የት እየሄድክ ነው? ልከትፍ እየሄድኩ ነው ይላል። Keyboardist የት እየሄድክ ነው? ከተፋ አለብኝ ይላል። ሰባኪውስ ከተፋ አለብኝ። ይሄ እኮ የዓለም ንግግር ነው። የዓለም ንግግር ነው። እግዚአብሔር ሳኦልን ምን አለው? አንድ በአንድ ከብቶች ምን አድርገ አጥፋ አለው። የአማሌቃውያን መረጠ መረጠ። እግዚአብሔር ማይወደውን መረጠ። እግዚአብሔር ምን አደረገው? ተቆጣ። እግዚአብሔር የሚቆጣውን ዛሬ እግዚአብሔር ቤት ላይ ንጹህ ሆኖ ተቀምጧል። የእግዚአብሔር መንፈስ ከሳኦል ሄዷል። ነገር ግን እግዚአብሔር የሚቆጣው በእግዚአብሔር ቤት ንጹህ ተደርጎ ተቀምጧል። ዛሬ ኃጢአት በእግዚአብሔር ቤት እንደ ንጹህ ዕቃ ተቀምጧል። እንደ ንጹህ ዕቃ የሚቃወም የለማ። ለምን ካላችሁ በጣም ብዙ ክርስቲያኖች ልባቸው ግብፅ ነው። ዱባ ይመኛሉ፣ የዓለምን ይመኛሉ። እግዚአብሔር የሰጠ በትንሹ ነገር ካላመሰገንክ ሁል ጊዜ ዱባ ነው የምትፈልገው። የዱባ መንፈስ የተመታ ይሁን። ሄይ ዱባ ሰፈር የሚወስድ አሰራር፣ ይህ የሰማይ አሰራር መና የሚባል ነገር አይተው ማያውቁትን እየበሉ ዱባ ይፈልጋል። ልብህ ወደ እግዚአብሔር ካልተመለሰ ሁል ጊዜ ዱባ ነው የምትመኘው። ሆዳችን ምግብ እንደሚፈልግ፣ ቁርስ በልቶ ምሳ እንደሚፈልግ፣ ኃጢአት የምትሰራ ከሆነ ኃጢአት ነገም እንድትሰራ ነው የሚገፋ። ዛሬ ዝሙት ከሰራ ነገ ዝሙት እንድታደርግ ሰውነት ያዛል። ልክ ምግብ ሰውነታችን እንደለመደ ኃጢአትን ዓለም ማስለመድ ነው የምትፈልገው። ይሄ ነው ግብፅ። ይህ ነው የግብፅ ልምድ። በኢየሱስ ስም ዛሬ ይገለበጣል። እስቲ ይገለበጥ በሉ። ከልባቸው ግብፅ ስላልወጣ የእግዚአብሔር አመራር ቆሞ አይደለም። የእግዚአብሔር አሰራር ቆሞ አይደለም። እግዚአብሔር አቅቶኛል ብሎ አይደለም የእስራኤል ሕዝብ በመንገድ ላይ የሞተው። ግብፃቸው ልባቸው ግብፅ ስለተወሰደ ነው። ልባቸው ግብፅ ስለተወሰደ መሄድ አልቻሉም። እስከ መጨረሻ መጽናት አልቻሉም። ልቡ ግብፅ ያለ ሰው እስከ መጨረሻው አይሄድም። እግዚአብሔር የሚናገረውን አያምንም። እግዚአብሔር ያወራውን አያዳምጥም። ለዚህ ነው የእስራኤል ሕዝብ በመንገድ ላይ ቀሩ ይላል፣ ሞቱ ይላል። የእግዚአብሔርን አሰራር ስትረሱ መሞትም አለ። ልባችን ወደ እግዚአብሔር ዘንድሮ መመለስ አለበት። አሜን፣ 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 አሜን።
በኢየሱስ ስም የተደበላለቀ ኃጢአት ከእግዚአብሔር ቤት ላይ የተነቀለ ይሆን። ይህ ዘመን አመጣሽ የሆነ ነገር ከእግዚአብሔር ቤት ላይ ለዘላለም ይገለበጥ። በኢየሱስ ስም ለዘላለም ይገለበጥ። ሳኦል እግዚአብሔር የማይፈልገውን ግሳት በእግዚአብሔር ቤት ላይ እግዚአብሔር አጥፋ ያለውን አስገባ። እግዚአብሔር ተቆጣ፣ መንፈሱንም ወሰደ። ልቡ ግብፅ ያለ ሰው የሚያገለግለው ለዝና ነው፣ የሚያገለግለው ለሀብት ነው። የእስራኤል ሕዝብ ግብፅ ይሻለናል፣ አይ አንዳንዱ መሄድ ይሻለናል። ልባቸው ግን ፈጽሞ የት ነበረ? ግብፅ ነበረ። በእግዚአብሔር ቤት ሆነው የዓለምን የሚመኙ ስብከት ዝና ማውጫ አይደለም። መዝሙር ዝና ማውጫ አይደለም። እግዚአብሔርን ማገልገል መፎካከር አይደለም። ሰውን መግደል አይደለም። እግዚአብሔርን ማገልገል ፈጽሞ መውጣት ነው። ፈጽሞ ለእግዚአብሔር ክብር መውጣት ነው። እውነተኛ መውጣት በእግዚአብሔር ቤት እንዲሆን እጸልያለሁ። ለትውልድ እንዲሆን እጸልያለሁ። በኢየሱስ ስም ለሕዝቤ እንዲሆን እጸልያለሁ። በኢየሱስ ስም የተኛውም የግብፅ ልብ የተቆረጠ ይሆን። ዛሬ እኔ ጸልያለሁ በጌታ በኢየሱስ ክርስቶስ ስም የተኛውም የኃጢአት ልምድ ከእግዚአብሔር ቤት ላይ የተገለበጠ ይሆን። ይኸውላችሁ እኛ ውስጥ ያለው የክርስቶስ መንፈስ ወደ ፈርዖን የሚወስድ አይደለም፣ ፈርዖንን የሚገለብጥ ነው። የፈርዖንን መንፈስ የሚወጋ ነው። በእግዚአብሔር ቤት ሆነ እንዴት ጭቃ ማብኳት ትፈልጋለህ? እንዴት ጡብ መሸከም ትፈልጋለህ? እግዚአብሔር ቤት ሆኖ መና እየበላ በደመና እየተመራ እግዚአብሔር ስራውን እየሰራ እንዴት ጭቃ ትወዳለህ? እንዴት ጡብ ትወዳለህ? የዓለምን ስትፈልግ ጭቃ እየፈለክ ነው ያለው። ጡብ ተሸካሚ ለመሆን ራስን እያዘጋጀ ነው ያለው። የዓለም ልምድ በቤት እንዲገባ ራስን እያዘጋጀ ነው ያለው። አገልግሎት ጥንቃቄ ያለበት የክርስቶስ መንገድ ነው። ዝም ብሎ ዘላልነት አይደለም። አገልግሎት ኢየሱስን የምናሳይበት ነው። ይሄ ትራክምቤ በዚህ ገባ ወጣ የምንባልበት አይደለም። Miracle ማለት ልብህን ከእግዚአብሔር ጋር ማድረግ ነው። የዓለምን እያመጣን በእግዚአብሔር ቤት እንድንሞላ እግዚአብሔር አይፈልግም። የእግዚአብሔር ቤት የእግዚአብሔር ናት፣ የማንም አይደለችም። ቤተ ክርስቲያን የክርስቶስ ናት። በእግዚአብሔር ቤት ላይ ኃጢአትን የሚጨምሩ በኢየሱስ ስም ንስሐ እንዲገቡ ጸልይላቸዋለሁ። የእግዚአብሔርን እጅ የሚይዝ፣ እግዚአብሔር እንዳይሰራ የሚከለክል፣ እግዚአብሔር ፍቃዱን እንዳይገልጥ የሚከለክል፣ ኃጢአት መስሎ የሚከባችሁን ቶሎ አራግፉት እንደሚል ዛሬ በኢየሱስ ስም የተራገፈ ይሁን። ፈጽሞ የተራገፈ ይሁን። ሄይ የሚመራሽ ደመና ነው። የሚመራ የእሳት አምድ ነው። ደመናው እየመራ ሌላ ነገር አትፈልግ። የእሳት አምድ ካንተ ጋር እያለ ሌላ ነገር አትመኝ። የሚመራ እሱ ምን እንደሚያስፈልግ ያውቃል። የት እንደሚያደርስ ያውቃል። እግዚአብሔር እየመራ የት ነው የምደርሰው አትበል። እሱ እንደሚያደርስ ያውቃል። ስጡት ለእግዚአብሔር። ወይኔ እንደ ትላንትና እንደ እንትና ብሆን ኖሮ አትበል። የዓለም ኮልኮሌ ጋር ራስን አታወዳድር። እነሱስ በግብፅ በተያዘው ጭቃ ስለተያዙ ነው። አንተን የያዘ እኮ የዘላለም አምላክ ነው። እየመራ ያለ የዘላለም አምላክ ነው። ዓለም ተጠቅልላ ታልፋለች ይላል መጽሐፍ ቅዱስ። ዓለም ላይ ስትደገፍ ዓለም ራሱ ማረፊያ የላትም። ምኗ ላይ ትደገፋለህ? እሷ እኮ አብራ አንተን ይዛ ልትወድቅ ነው። ፈርዖን እኮ ብቻውን በርዶት እኮ ነው የእስራኤልን ሕዝብ የሚፈልገው፣ አብሮ ሊጠፋ ስለፈለገ። አብረው ሊያጠፉ የሚፈልጉ አሉ። ዛሬም በእግዚአብሔር ቤት ቁጭ ብለው ሊያጠፉ፣ እውነተኞች ላይ ኃጢአት የሚጨምሩ፣ የኃጢአት ንግግር የተሞላበት። የግብፁን ለግብፅ እንመልስ፣ እንደገና በምሪቱ እንራመድ። የግብፅ ልምምድ ከእግዚአብሔር ቤት ላይ የተጠረገ ይሁን። ክርስትና ፈጽሞ ለእግዚአብሔር ተለይቶ መውጣት ነው። እግዚአብሔር ቤት ስትመጡ እምብርታችሁን ከፍታችሁ አትምጡ። የተቀዳደደ ሱሪ ለብሳችሁ አትምጡ። አይደለም መድረክ ላይ መቆም፣ ሌላ ዓለምን የሚመስል ማንነት እያሳያችሁ በእግዚአብሔር ቤት አትምጡ። የእግዚአብሔር ቤት ደግሞ ጣሪያና ግድግዳ ሳይሆን አንቺ ነሽ። የግብፅ ሕይወት ካለቀቀሽ ሰው አትሆኝም። በመንገድ ላይ ነው የምትቀሪው። ሰይጣን አንዳንድ ሰዎችን ለሰዎች ያሳያል። አንተ እኮ ከሱ ታንሳለህ፣ ምንም የለህም ይላል። አሃ አልተሳካልኝ ለካ ትተኸኛል እግዚአብሔር። ራስን አጥፋ ይላል ሰይጣን። የግብፅ መንፈስ ወደ ኋላ የሚወስድ። ክርስትና ህይወት ሰዎችን የምናሰናክልበት ሳይሆን ክርስቶስን የምንገልጥበት ህይወት ነው። በተለያየ ዓለም ሆናችሁ ይህንን አገልግሎት የምትሰሙ፣ በሚዲያ የምታዳምጡኝ፣ ከግብፅ ካልወጣችሁ የእግዚአብሔርን አሰራር አታውቁ። የእግዚአብሔርን ደመና አታውቁ። የእግዚአብሔርን ምሪት አታውቁ። የእግዚአብሔርን በጎነት አታውቁ። የእግዚአብሔርን ፍቅር አታውቁ። የእስራኤል ሕዝብ እግዚአብሔር እየመራው ወደ ግብፅ መሄድ ወደደ። ብዙ ክርስቲያን እግዚአብሔር ጫማውን ቀይሮለት፣ ልብሱን ቀይሮለት፣ ወዙን ቀይሮለት ግብፅ ይሄዳል።
ወደ ግብፅ ኃጢአት ይሄዳል። የእግዚአብሔርን ነገር አያውቅም። የእግዚአብሔርን አመራር ካላወቅ አሰራሩ በአንተ ቤት አይገለጥም። ኃይሉ በአንተ ቤት አይገለጥም። የሟርት አገልግሎት የለመዳችሁ ክርስቲያኖች አላችሁ። ብዙ ክርስቲያኖች እዚህ ቤትም አላችሁ። የድግምት ድግምት የምትወዱ፣ የጥንቁልና ገንዘብ አካውንታችሁን ላይ እንዲገባ የምትፈልጉ፣ ዞረ ግባ አንሶላዬን ተመልከት የምትሉ፣ በጀርባ ዙር የምትሉ፣ ይህ ጥንቁልና ነው። ይህ ሟርት ነው። በኢየሱስ ስም ይገልበጥ። ዘፍጥረት ምዕራፍ 19 ላይ የእግዚአብሔርን ቃል ስታነቡ እግዚአብሔር ሰዶምን በእሳት ከማጥፋቱ በፊት፣ ዲን ከዝናብ እንደ ዝናብ ከሰማይ እሳት ከማውረዱ በፊት ሎጥን፣ ዘመዶቹን፣ ሚስቱን ውጡ አለ። የሚገርማችሁ ነገር መውጣት ጀመረ። ማን? ሎጥ ሚስቱን ልጆቹን ይዞ። እግዚአብሔር ግን እንደዚህ ነው ያላቸው፣ ወደ ኋላ ምን እንዳትሉ፣ እንዳትመለከቱ። ለምን ወደ ኋላ ትመለከታል? በጣም ብዙ ክርስቲያን ወደ ኋላ እያየ ጸሎት ደርቆበታል፣ እምነት ደርቆበታል፣ እግዚአብሔርን መፈለግ ደርቆበታል፣ ቅንነት ደርቆበታል። አንዱን ለመውጋት ነው የሚፈልገው፣ ለመግደል ነው የሚፈልገው። ለምንድን ነው ወደ ኋላ የተመለስከው? በል ወደፊት ተራመድ። ዛሬ ከሚመጣው ሞት ታመልጣለህ። በቤትህ ከሚመጣው ቁጣ ታመልጣለህ። ድገምና አሜን በለኛ። የሎጥ ሚስት ወደ ኋላ ስትመለከት የጨው ሐውልት ሆና ደርቃ ቀረች። የብዙ ክርስቲያን ጸሎት የሚደርቀው፣ አገልግሎት የሚደርቀው፣ ኃይል የሚደርቀው ወደ ኋላ የዓለምን ሲፈልግ፣ እግዚአብሔር ተው ያለውን ሲፈልግ ይደርቃል። ክርስትና ሕይወታችሁ ከደረቀባችሁ የእግዚአብሔር ያልሆነ ቦታ ነው ያላችሁት። እግዚአብሔር የማይፈልገውን እየፈለጋችሁ ነው። ለምን ትፈልጋላችሁ? እዛ እኮ የእናንተ ነገር የለም። ዛሬ ሊመች ይችላል። ሆድን ሊሞላ ይችላል። ጓደኛ ሊበዛልህ ይችላል። አጨብጫቢ ሊበዛልህ ይችላል። ምን ያደርጋል? መንፈሳዊ ሕይወት ደርቋል። እምነት ደርቋል። መጸለይ አቆመሃል። እኔ ብቻ የሚለው ገብቷል። ዛሬ ከስሩ የተነቀለ ይሁን። በኢየሱስ ስም የተገለበጠ ይሆን። ልባችሁን ነው እግዚአብሔር የሚፈልገው። ልብሽን ይፈልገዋል። ዛሬ ወደ ኋላ ተመልሰሽም ከሆነ ከድርቀት ትወጫለሽ፣ ጉዞ ትጀምሪያለሽ። የሚመራ እግዚአብሔር አለ። ዛሬ ለእንትንም ብር የሆነ የዚህ ዓለም ከእንትና በልጫለሁ፣ ወይኔ እንትና በለጠኝ የምትልበት የአንተ አመራር የምድርን ቅራቅንቦ አይወዳደረው። ይህ የምድር ኮልኮሌ ከአንተ አመራር ጋር መጥቶ ሊወዳደር አይችልም። ለምን? የሚመራ የሰማይ ደመና ነው። እንዴት ራስን ትለካለህ? እዛ ኮልኮሌ የሆነ መኪና ጋር እኔ ጌታዊ የለኝም። እንዴት? አንተ እኮ የምትመራው ሰማይንና ምድርን የሰራ፣ ምንም ነገር በሌለበት አለ እያለ የሚመራ፣ ንፋስ የለ ደመና የለም፣ ከሸለቆ ውሃ የሚያወጣ፣ ከሰማይ ደመናውን የሚያወርድ፣ አረ ከአለቱ ምንጭ የሚያፈልቅ፣ እንዲሁ በፈርዖን ፊት ይዞ የሚወጣ፣ ባህሩን የሚከፍል ጌታ ካንተ ጋር አለ። ዛሬ ትወጣለህ። ዛሬ ልብህ ከግብፅ ይወጣል፣ ከደከምክበት ይወጣል። የሆነ ቦታ ቆመ፣ ጌታ ሆይ ለምን አልባረከኝም? ለምን አካውንቴ ላይ ገንዘብ አላስገባ? አረ ይምራ፣ ተው፣ ለሱ ስጠው። አረ ቤትህን ለሱ ስጠው። አረ አካውንትህን ለሱ ስጠው። አረ ትዳርሽን ለሱ ስጪው። አረ አገልግሎታችሁን ለሱ ስጡ። አምልኮ ማለት ለእግዚአብሔር መለየት ማለት ነው። ለእግዚአብሔር መዘመር ማለት እግዚአብሔርን ሳመልከው እያመለኩኝ ቢወስደኝ ደስ ይለኛል። አልችልም ፊቱ ቆሜ መዘመር። ለእኔ የሆነልኝን አስበዋለሁ። ሁልጊዜ ለአይኔ እለዋለሁ፣ አንተ አይን የተፈጠርከው ለእግዚአብሔር ክብር እንድታለቅስ ነው እለዋለሁ። ሌላ ነገር እንድታይደን ዝም ብለህ አልቅስ ለእግዚአብሔር ክብር። አንተ ስታለቅስ እግዚአብሔር ደስ ይለዋል እለዋለሁ። ከባርነት ቀንበር ነፃ ያወጣን ኢየሱስ ዛሬ ይገለጥልናል። ከባርነት ቀንበር፣ ከፈርዖን ቀንበር ነፃ ያወጣ ኢየሱስ በአንተ ላይ ይገለጣል። እስቲ በእኔ ላይ ይገለጣል በሉ። ይታየኛል ዛሬ ከጠላት ሀሳብ የሚያመልጡ ሰዎች፣ ከዝሙት መንፈስ የሚያመልጡ ሰዎች፣ ከመዳራት መንፈስ የሚያመልጡ ሰዎች፣ ጠላት ካዘጋጀው ከኃጢአት ልምምድ የሚያመልጡ ሰዎች፣ ፈጽመው ልባቸውን ከእግዚአብሔር ጋር አድርገው ከደመናው ጋር ጉዞ የሚጀምሩ ሰዎች፣ ከደመናው ጋር መንገዳቸው የሚቀጥሉ ሰዎች ዛሬ አምልጠው ይወጣሉ። ኤልሳ በሬውን እርሻውን ዝም ብሎ አይደለም ያረደው፣ ቆራርጦ አርዶ ነው የወጣው። ኤልያስ ሊነጠቅ ሲል ብዙ ነቢያት መጥተው እንዳሁኑ ዘመን ነቢያት እግዚአብሔር ያላለው የሚሉ 100,000 ይገባላል። አሜን። እግዚአብሔር ሰው ወርቅ የለም የለም፣ ምንም አልገባም። በቃ እዛኛው account እዛኛው ላይ ይገባል።
እንደዚህ አይደለም። ቆርጦ ክርስትና ቆርጠ ነው እንጂ ገንዘብ በቁርጥ ገንዘብ የምታስገባበት ነው። ኧረ እንደዚህ አይደለም። ክርስትና ህይወት ነው። የኔ እናት ይሄ ተኝተህ ትበላለህ። ገንፎ ሊያረገ የወጣ መንፈስ የተገለበጠ ይሆን። ይሄ ዱባ ሚያበላ፣ ይሄ ዱባ እኮ ማብላት የለመዱ ናቸው። እነሱ ቁርጥ ይበላሉ፣ አንተን ዱባ ይበለዋል። መልሶ ባዶ ሊያረጉ ሙልጭ አድርጎ ክስን ይወስዳሉ፣ ዘመንን ይወስዳሉ፣ ያለን ሽጥ ይላሉ። ይገባል፣ ምንም አይገባም። ዝም ብለው ነው። ተው ተው። አርዶ ስለወጣ ከዛን መጡ ብዙ ነቢያት መጡና ኤልሳ የእግዚአብሔር መንፈስ ይናገረናል። ምን ሲላቸው ተመለስ፣ ኤልያስ ዛሬ ሊነጠቅ ነው። የሐሰት ገንዘብ ገባ ሲላችሁ እኮ ከእግዚአብሔር ክብር እየመለሳችሁ ነው። ወደ ግብፅ እየመለሳችሁ ነው። Miracle money ወገብን ይዘህ ጨፍር ሲል ወደ ግብፅ እየመለሰ ነው። እንደው በዚህ ዘመን ጭፈራ እውነት የሆነበት ዘመን ነው። የሚጨፈርበት ነው። የአሁን ዘመን ክርስቲያን የሚወደው ዳንስ ያለበት። ተመለስ ሲሉት እናንተ ምን አለ? ዝም በሉ። ዝም። ነቢያቱን እኮ ነው። ዝም በሉ። ቀድሞ ሰምቷላ። የግብፅን አይደለም እየሰማ ያለው፣ የሰማዩን ነው። የግብፅን የሚሰማ ክርስቲያን ሁል ጊዜ በሐሰተኛ ነቢይ ትዳሩ ይፈርሳል፣ ድርጅቱ ይፈርሳል፣ ጸሎቱ ይፈርሳል፣ አገልግሎቱ ይፈርሳል፣ እምነቱ ይፈርሳል። ተመለስ ሲሉት አልመለስም። ኤልያስም መጣና ወደ ኮሬብ እግዚአብሔር ልኮኛል፣ እዚህ ጠብቀኝ መጣሁ ሲል በሕያው ነፍስ እምላለሁ አልመለስም። እግዚአብሔር ቀድሞ ምን ብሎታል? የምትቀበለው ነገር አለ፣ ተከተለው። እግዚአብሔር የነገረሽን እንዳትከተይ የምትሰሚ ድምፆች ዛሬ ይቆረጣል። የሐሰት ድምፆች፣ አንቺ ቤት የገቡ የሐሰት ነቢያት ድምፅ በኢየሱስ ስም ይገልበጥ። ከእግዚአብሔር ክብር የመለሰሽ ይገልበጥ። መሰዊያሽን ያፈረሰ ይገልበጥ። ኤልሳ ልቡ ከማን ጋር ነው? ከእግዚአብሔር ጋር ነው። ግብፅ ቢሆን በነቢያቱ ሐሰት ትንቢት ይመለሳል፣ normal ይሆን ነበር። ኤልሳ ተከተለው። እግዚአብሔር ሊነጥቀው ሲል ኤልያስ እንደዚህ አለው፣ የምትፈልገውን ቶሎ ንገረኝ አለው። ከአንተ እጥፍ ነው የምፈልገው። ከባድ ነገር ነው የመረጥከው አለው። ከባድ ነገር ምን አለ? ጠይቀኝ። ልቡ ከእግዚአብሔር ጋር ስለሆነ ነው። ኤልያስ ኤልሳን እንደዚህ አለው፣ አትኩረህ ከተመለከትክ ይሆንልሃል። ልባችሁ ከእግዚአብሔር ጋር ከሆነ የተናገራችሁን ነገር አትኩራችሁ ትመለከታላችሁ። ደግማችሁ አሜን። እውነተኛ የእግዚአብሔር ዓላማ በእናንተ ቤት ካለ ሐሰተኛ ነቢያትን ነው ሰይጣን የሚልከው። ነገሥት ላይ ያለውን ቃል አታውቁትም? ሽማግሌው ነቢይ እውነተኛውን ነቢይ ያሳተው። እግዚአብሔር ባሳየው መንገድ ቀጥታና ማንም ቤት እንዳትገባ ምግብም እንዳትበላ ብሎ አስጠንቅቆታል። ሽማግሌው ነቢይ መጣ። የተሰራውን ታላቅ ታምራት በልጆቹ ሰማ። አሃ፣ ከኔ የሚበልጥ ነቢይ አለ እንዴ? ከኔ በልጦማ የሚሄድ ነቢይ የለም አለ። ሄደ እሱ ባዳለበት። አንተ ነህ የእግዚአብሔር ሰው አለው። አዎ አለው። እግዚአብሔር ተናግሮኛል፣ እኔ ቤት ገብተህ ምግብ ትበላለህ፣ ተገልጦልኛል። አሳተው። አያችሁ፣ በተደጋጋሚ ነግሬያችኋለሁ። ሁሉንም ነቢይ ነው ብላችሁ አትቀበሉ። ዘመናትን ያስቆጠረ ነቢይ ነው፣ ግን ከእግዚአብሔር ዓላማ የሚያወጣ። መዝሙር ያረጀባቸው ብዙ አገልጋዮች አሉ። ስብከት ያረጀባቸው። ስብከት ሲያረጅብህ የዝሙት አልጋ ላይ ነው የምትገኘው። የግብፅ ሰፈር፣ የሌብነት ሰፈር፣ ሰው የመግደል ሰፈር ነው የምትገኘው። ና ቤቴ እንሂድ አለው። ያም የእግዚአብሔር ሰው እኮ የዋህ ነው። እውነተኛ ድምፅ የሚሰማ የዋህ ነው። እንደ በግ ተከትሎት ሄደ። ምግብ ቀረበለትና መብላት ጀመረ። የእግዚአብሔር ድምፅ በቁጣ ወደ ሽማግሌው ነቢይ መጣ። ለእኔ አልታዘዝከኝምና ወደ አባቶች መቃብር እልክሃለሁ አለው። ሽማግሌውም ነቢይ ያስገባውም እሱ ነው። እግዚአብሔርም ተቆጥቶ ለሽማግሌው ነገረው። መንገድ ጀምሮ ሞተ። የእግዚአብሔር ያልሆነ ትንቢት ብዙ ክርስቲያን ጀምሮ ጀምሮ ወይ አይሆን ወይም አካውንቱ ላይ 50 ሚሊዮን አልገባለት፣ 50 ብር ሳይገባለት ብዙ ሞተዋል። አምጣ ጌታ በዚህ ብር እንካ አድነኝ። ጌታን እጅ ጠምዝዛችሁ ልትፈወሱ የምትፈልጉ ክርስቲያኖች በዛ ፈውስ የለም። እሱ የግብፅ ጉዞ ነው። ይህ እኮ ድግምት ነው። በእግዚአብሔር ቤት ድግምት ልምድ ተደርጓል። እንደውም አንዳንድ ክርስቲያን ዘይት ካልገዛም አይፈወሳል። ዘይቱን ከገዛው በኋላ ነው ስቀባው ምንድን ነው? ከዛ ከ10 ቀን በኋላ ተነሳብኝ። ኧረ የኛ ጌታ ተመላላሽ ሐኪም አይደለም። አንዴ ቆርጦ ነው የሚጥለው፣ አንዴ ነቅሎ ነው የሚጥለው። ዛሬ የሚመልሱን ዝም በል እያልክ ትሄዳለህ። የሐሰት ትንቢትን ዝም በል የታየልኝ አለ ብለህ እንደ ኤልሳ ትሮጣለህ። ልቡ ከእግዚአብሔር ጋር ነው። ኤልሳ አትኮራይ ሲል በደንብ ነው ያተኮረው። ከመጀመሪያው በላይ ክብር ሲመጣ ተቀበለ።
ልብ ከእግዚአብሔር ጋር ሲሆን የምትቀበለው ሞት አይደለም፣ ጥፋት አይደለም፣ መቅበዝበዝ አይደለም፣ ጨለማ አይደለም፣ የእግዚአብሔርን ክብር ነው። ዛሬ የእግዚአብሔርን ክብር ትቀበላለህ። እየተገረምክ ይመራሃል። አመራሩ የደረቀው ነገር እንደገና ሻይን እንዲያደርግ ያደርጋል። የእግዚአብሔር አመራር ልብህን ከግብፅ ስታወጣ መንገድ ረዥም ይሆናል። የሆነ ቦታ ወድቃለውን ሞታለውን የሚባል ድምፅ ካንተ ቤት ይቆረጣል። ወይኔ እንደነንትና የኔ አገልግሎት ይቆማልን ይበላሻልን አትልም። እየመራ ያለህን ታውቃለህ። የሚመራህን ታውቃለህ። እግዚአብሔርን በመንገድ አትጠራጠርም። እግዚአብሔርን የምትጠራጠረው ልብ ግብፅ ካለ ነው። ወይኔ ጌታ ወድቃለሁ የምትለው ልብ ግብፅ ካለ ነው። እግዚአብሔር እየመራችሁ ሰልፍ ከመጣ ሌላ ቅባት ላይ ለብሳችሁ ነው። ሌላ ሞገስ ሊጨምርላችሁ ነው። ሌላ ጸጋ በላያችሁ ላይ ሊያመጣ ነው። ብዙ ሰዎች መካከል ማዕበል ሲነሳባችሁ ደስ ይበላችሁ። የእናንተ ነገር ሊለይ ስለሆነ ነው። የአንተ አምላክ ሊታይ ስለሆነ ነው። ጳውሎስ እግዚአብሔር በሱ ላይ እንዳለ ጳውሎስ ላይ እንዳለ ሊያሳይ ስለፈለገ መርከቡ ተሰበረ ተሰበረ። ከጳውሎስ ጋር የነበረው እግዚአብሔር እስከ ምዕራፍ 28 ከሱ ጋር እንዳለ እፍኝት ብትመጣ እንኳን አምላኩን ያውቅ ነበር። ልቡ ከእግዚአብሔር ጋር ስለሆነ የመጣችው እፍኝት ልትጥለው አልቻለችም። አያችሁ፣ ልባችሁ ከእግዚአብሔር ጋር ሲሆን የዓለም ድምፅ አይጥላችሁ፣ የሰው ድምፅ አይጥላችሁ፣ የበሽታ ድምፅ አይጥላችሁ፣ የፍርሃት ድምፅ አይጥላችሁ፣ በምድር ላይ የሚወራው የሐሰት ዜና አይጥላችሁ፣ የሐሰት ትንቢት አይጥላችሁ። የሐሰት ትንቢቶች እናንተ ቤት ላይ የገቡ የተጠረጉ ይሆኑ። የሚመራሽ እግዚአብሔር አለ። የሚመራችሁ እግዚአብሔር አለ። ዛሬ ልባችሁን ፈጽሞ ከግብፅ ያወጣዋል። እያደከመ ከጸሎት እያደከመ ከእምነት እያደከመ እግዚአብሔርን ከመፈለግ እያደከመ ያለ የግብፅ መንፈስ ለዘላለም ይገለበጣል። የእግዚአብሔር አሰራር ባህሩን መክፈል ነው። የእግዚአብሔር አሰራር መናን ማውረድ ነው። የእግዚአብሔር አሰራር በቀን ከሚወረወር ፍላጻ በደመና መጋረድ ነው። ልጆችሽ በኢየሱስ ስም በደመናው ይጋረዳሉ። ትዳርሽ በደመናው ይጋረዳል። በቀን ሌላ ቤት እየገባ የለመደ ፍላጻ ንግግር መስሎ ጥላቻን፣ ባዶነት፣ ኪሳራ በቀን የለመደ በብርሃን የለመደ አንቺ ቤት ላይ ያለው የክርስቶስ ደመና ዛሬ በኢየሱስ ስም ይመልሰዋል። ስንቶቻችሁ ዛሬ እግዚአብሔር ይምራኝ ትላላችሁ? ስንቶች እኔ በሱ መመራት ነው የምፈልገው፣ አሰራሩን ማወቅ ፈልጋለሁ። ከዚህ በኋላ አደራረጉን ማወቅ ፈልጋለሁ። አመራሩን ማንም እንዲመልሰኝ ፍቃደኛ አይደለሁም። ሐሰተኛ ነቢያቶች ከእግዚአብሔር ጽድቅ እንዲመልሱኝ አልፈልግም። እንደ ኤልሳ ቆርጬ መውጣት ፈልጋለሁ። ወስኜ መውጣት ፈልጋለሁ። ዛሬ በኢየሱስ ስም ወስነህ ትወጣለህ። ያደገው በቅንጦት ፈርዖን ቤት ሊኖር አይደለም ሙሴ። እግዚአብሔር ያሳደገን በዓለም ቅንጦት እንድንያዝ አይደለም። ከስንት ሞት ነው ያዳነን። ስንቱ አጥምዶብን ነው ያነሳን። ሰውን እየተጠቀመ፣ ጓደኛን እየተጠቀመ፣ የማታውቀውን እየተጠቀመ ስንት አንስቶሃል። ያነሳ እኮ አሁን ባለህበት ህይወት ቅንጦት እንድትኖር አይደለም። ንቀኸው እንደምንም ቆጥረኸው ይህንን እንደምንም ቆጥረህ የማይታየውን እንደሚታይ አድርገህ ቆጥረህ እንድትኖር ነው የተታዘዝከው። አረ የሚቆጠር አንቺ ቤት አለ፣ ጮኸሽ አሜን በይ። አንተ ዝም ብለህ የኪስ ይሄ ጨርቅ የሆነ ምድራዊ የሆነ ባንክ ቤት ያለውን ገንዘብ ለምን ትቆጥራለህ? አንተ ሳይበላ የሞተ ስንት አለ? ስንቱ ፎቁን ገንብቶ ሞተዋል። ወዳጄ ትሰማኛለህ? ስንቱ እኔ ነኝ የሚለው መኪና ገዝቶ ሞቷል። ያንተ እኮ ተቆጥሮ አያልቅም። አንተ ወንጌል እኮ የጸናህበት ነው፣ የዳንክበት ነው፣ የተቀበልከው የምትጸናበት ነው፣ የዳንክበት ነው። ይህ የዳንክበትን ወንጌል የሚያስጥሉ ዛሬ ይወገዳሉ። ዛሬ ይገለጥላችኋል። ክብሩን ይገልጥላችኋል። ጸጋውን ይገልጥላችኋል። ግብፅን ቸው ቸው ትላላችሁ። የእናንተን ነገር የያዘውን ቸው ቸው ትላላችሁ። ይህ እንደ ጨው ማድረቅ የለመደ፣ ጸጋ ማድረቅ የለመደ፣ እምነት ማድረቅ የለመደ ዛሬ ይቆረጣል። ላትመለስ ትወጣለህ። ወደ ኋላ ላትል ትወጣለህ። ንቀው ትወጣለህ። የእግዚአብሔር ክብር የሚገለጠው ስትንበረከክ ከእሱ ጋር ስታረግ።
ሰይጣን ሁል ጊዜ ከኃጢአት ጋር ተስማምተህ ኃጢአትን እቅፍ አድርገሽ መዳራት እንዳለብህ እያወክ፣ ሴሰኝነት እንዳለብህ እያወክ፣ ከሚስት ውጭ እየተመኘ እያወክ፣ ዝሙት እያማረ ይዘው ትተኛለህ። እያደገ እኮ ነገር እያወጣ ነው፣ እየበላ ነው። ጸጋን እየበላ እሱ እያደገ ነው። እምነትን እየበላ እያደገ ነው እሱ። ኃይልን እየበላ እያደገ ነው እሱ። ዛሬ ከእግዚአብሔር ክብር ውጭ ያቀፋችሁት ለዘላለም ይነቀላል። በኢየሱስ ስም ይነቀል። ያው የሚያስተኛ መንፈስ የተመታ ይሆን። ከእውነት ከብርሃን የሚያወጣ የተመታ ይሆን። እስቲ እሽሩሩ አልልም በል እስቲ። ተይ፣ እግዚአብሔር ያላቀፈውን አላቅፍም። የተገለበጠ ይሁን። እስቲ አላቅፍም በል እስቲ። እግዚአብሔር ያላቀፈውን አትቀፉ። ሊያሳቅፋችሁ የሚፈልግ ገልብጣችሁ ውጡ። ዘንድሮ የሚያስቆማችሁ ያን የእግዚአብሔር አሰራር ተገልጦበት ነው። ያ የእግዚአብሔር ሰው የእግዚአብሔር አሰራር ተገልጦበት ሐሰተኛው ነቢይ ሽማግሌው መንገድ ላይ ያስቀረው። ሽማግሌ ነቢያቶች ከእግዚአብሔር ክብር ነው የሚያስቀሯችሁ። ደጋግሜ ነግሬያችኋለሁ። የእግዚአብሔርን ዓላማ አትሳቱ። የሚመራ ብቻውን ነው የሚመራው። በደመና ይመራሃል። እሳት እያበራ ይመራሃል። መናያው እንዴት እኖራለሁ ምና አይደለም፣ ራሱ ይመራሃል። እንዴት እበላለሁ? በደንብ ነው የሚያበላ። እንዴት እበላለሁ? ማንም ያልበላው ነው የምበላው። የእስራኤልን ሕዝብ አንድ ቀን እግዚአብሔር ሲመራ በረሃብ አልገደለም። አንዱ ርቦት ሞታ አይብልም። አዳዲስ እያወረደ። እኛ የዘላለም መናችን ክርስቶስ ነው። የተገለጠልን ክርስቶስ ነው። አሜን፣ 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 አሜን። እሱም በተጠጋችሁ ሰዓት የዘላለም የህይወት ውሃ ምንጭ ከውስጣችሁ ይፈልቃል። ሁሉም ሰው በእግሩ ቆሞ እንጸልያለን። ዤላ ባራሼ ካፖሮ ባዲያ። እኔ ግብፅ አይደለሁም በል። የኔ ነገር ግብፅ የለም በል። የኔ በረከት ግብፅ የለም በል። የኔ ሰላም ግብፅ የለም ይበል። የኔ ቅድስና ግብፅ የለም በል። የግብፅን አልፈልግም። ዛሬ እግዚአብሔር ይመራኛል። በሌላ መንገድ አልሄድም። በኃጢአት መንገድ አልሄድም። እግዚአብሔር በማይፈልገው መንገድ አልሄድም። ዛሬ መንገዴ ይቀየራል። ዛሬ አካሄዴ ይቀየራል። ንግግሬ ይቀየራል። ማስቆም የለመዱ፣ መግደል የለመዱ አይገድሉኝም፣ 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 አይገድሉኝም። በኢየሱስ ስም እግዚአብሔር ማያበላው ከዛ ኃጢአት ሰፈር አውጥቶኝ እንደገና ወደ ኃጢአት አልገባም፣ አልገባም። የንጉስን ቁጣ ሳልፈራ፣ የዘመዶቼን ቁጣ ሳልፈራ፣ የባሌን ቁጣ ሳልፈራ፣ የጎረቤት ቁጣ ሳልፈራ ዛሬ መጸለይ ጀምራለሁ። መንበርከክ ጀምራለሁ። ቃል ማንበብ ጀምራለሁ። ወደ ተነገረኝ እሮጣለሁ። ወደ አወራኝ እሮጣለሁ። ወደ አሰማኝ ድምፅ እሮጣለሁ። ሩጥ ወዳጄ፣ ተዘጋጅ። የኔ ወንድም ተዘጋጅ። የኔ ተዘጋጅ፣ ተዘጋጅ። ቤታቸውን የሚያስመልጡ ሰዎች አለሁ። ትዳራቸውን የሚያስመልጡ አያለሁ። ወይኔ፣ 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 ወይኔ! ኢየሱስ ጌታ ነው። ሪባባባባባባ። ይኸውላችሁ አንበሳና ድብ የዳዊትን በጎች ባባረረ ጊዜ ዳዊት እንደዚህ አለ፣ እከታተለዋለሁ አለ፣ ከአፉ አስጥለዋለሁ አለ። ዛሬ ትከታተላላችሁ። ቤታችሁን የያዘ፣ ትዳራችሁን የያዘ፣ በረከታችሁን የያዘ አፉን ይዛችሁ ታስተፋላችሁ። እምነታችሁን የያዘውን አፉን ይዛችሁ ታስተፋላችሁ። ጸጋችሁን የያዘውን አፉን ይዛችሁ ታስተፋላችሁ። ሞገሳችሁን የያዘውን አፉን ይዛችሁ ታስተፋላችሁ። ጸልይ ወንድሜ፣ ጸልይ። አንቺ ጀግና እህት፣ አንቺ እኮ ሩቅ ነው የምትሄጂው። አንቺ እኮ እንደነንትና መንገድ ላይ አትሞችም። የአንቺ ሬሳ መንገድ ላይ አይወድቅም። እግዚአብሔር የተናገረሽ ይሆናል። ብትሞች እንኳን የክብር ነው የምትሞቺው። ተራ ሞት አትሞችም። ወንድሜ ጸልይ፣ ጸልይ፣ ጸልይ። እኔ ግብፅ አልፈልግም፣ ግብፅን አልመኝም። በጌታ በኢየሱስ ስም እግዚአብሔር እየመራኝ አልተኛም። እግዚአብሔር እየመራኝ እንደ ተራ አልቆጥረውም። እግዚአብሔር እየመራኝ እንደምንም አልቆጥረውም። በደመና እየመራኝ፣ በደመና እየመራኝ፣ በእሳት አምድ እየመራኝ እንደምንም እኔ አልቆጥርም። ኧረ ዛሬ እገረማለሁ፣ መገረም ጀምራለሁ። ደመናውን እያየው እገረማለሁ። እሳቱን እያየው እገረማለሁ። መናውን እያየው እገረማለሁ። ጫማዬን እያየው እገረማለሁ። ልብሴን እያየው እገረማለሁ። ራሴን እያየው እገረማለሁ። ያባባባባባ ሬጃ ጋራባዳራ ዤሬሬለወሰረረረረ ዤራ ባባባባ። ማነው የተነካ ዛሬ በመንፈስ ቅዱስ ክብር? ማነው የተነካው በመንፈስ ቅዱስ ኃይል? ማነው የተነካው ዛሬ? ለማን ነው ጌታ ዛሬ የተናገረው? ለማን ነው ጌታ ዛሬ ያወራው? ለማን ነው ይሄ ድምፅ የመጣው? ለማን ቤት ነው ይሄ ድምፅ የመጣው? ለአንቺ ቤት ነው የኔ እህት። ራስሽን አነቃቂያ። ዛሬ ሊመልስሽ፣ ወደ ኃጢአት ሊመልስሽ፣ በሽታ ባንቺ ላይ ሊያመጣ፣ ብዙ ፉከራ የሚያደርግ ዛሬ በኢየሱስ ስም ይገለበጣል።
ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ይላል። ዛሬ በኢየሱስ ስም የጠላት መንጋጋ ከእናንተ ፊት ይቆረጣል። ዛሬ በኢየሱስ ስም ተገለበጠ። በኢየሱስ ስም ተገለበጠ። አሁን በኢየሱስ ስም መውጣት ሆነላችሁ፣ ማምለጥ ሆነላችሁ፣ መሻገር ሆነላችሁ። ከድብ መንጋጋ እግዚአብሔር ቤትሽን አስመለጠ። ከአንበሳ መንጋጋ እግዚአብሔር ያንቺን በጎች አስመለጠ። ልጆችሽን አስመለጠ። ትዳርሽን አስመለጠ። ዘመንሽን አስመለጠ። መውጣት አደረገልሽ፣ ማምለጥ አደረገልሽ። በኢየሱስ ስም ተፈጸመ።